2016 በገባ በ26ኛው ቀን ዓለማችን ከባዱን ዜና የሰማችው የጋዛው ሐማስ በደቡባዊ እስራኤል በሱፐርኖቫ ሱኮት የሙዚቃ ድግስ በአይሁዳውያን ሽሚኒ አዝሬት በዓል ላይ ኪቡትስ አቅራቢያ ድንገተኛ ጥቃት ፈጸመ የሚለውን ነበር። 1139 እስራኤላውያን ሕይወታቸውን አጡ። ከ250 በላዮቹ ታገቱ። ከ40,900 በላይ ጋዛውያን እስከ ዛሬ ሕይወታቸውን አጡ። ከ94,400 በላይ ጉዳት ደረሰባቸው። በጥቅሉ በሁለቱም ወገኖች ከ42,000 በላይ ሰው አልቋል የሚለው የዛችን ዕለት ክስተት መዘዝ ያከፈዋል። ለዚህም ነበር እያገባደድ ነው ያለው 2016 ለፍልስጤማውያንና ለእስራኤላውያን አስከፊው ዓመት ሆኗል ለማለት ያስደፈረው። ምንም እንኳን የእስራኤላውያንና የፍልስጤማውያን አንዱ ሌላው ላይ ጥቃት የመሰንዘር አባዜ በሐማስ ጥቃት 2016 መስከረም ላይ የጀመረ ነው ማለት ፖለቲካዊ ሙስና ቢሆንም፣ በዛች ምድር ውስጥ ሰቆቃው የበረታበት ዓመት ለማለት ግን ያስደፍራል። ታዲያ ከ1917 የወቅቱ የእንግሊዝ የውጭ ጉዳይ ሚኒስትር አርተር ጄምስ ባልፎር Declaration እስከ 1923ቱ የብሪቲሽ ሞግዚት አሊያም ማንዴት አስተዳደር ጅማሮ እስከ ማጠናቀቂያው 1947፣ ከ1948 የእስራኤል ምስረታ እስከ እዛው ዓመት ከ750 ሺህ በላይ ፍልስጤማውያንን እስካፈናቀለው መቅሰፍት አሊያም ናክባና በተለያዩ ጊዜ እስካሁኗ ሰከንድ ድረስ ያለው ከአንድ ክፍለ ዘመን የተሻገረ እልቂት፣ ከዮርዳኖስ ወንዝ እስከ ሜዲትራኒያን ባህር ያለው የሁለቱ ወገኖች አንድም እልቂት፣ አንድም አንዱ ተሳዳጅ ሌላኛው አሳዳጅ፣ አንዱ አሸባሪ ሌላው ነጻ አውጪ ታሪካቸው ሆኗል። መስከረም 26 ሐማስና እስራኤል ጦርነት ጀመሩ ማለት የማይቻለውም ከዚህኛው የጦርነትና ግራ አጋቢ የፖለቲካ ታሪካቸው አንጻር እንደሆነም ይታወቃል። ታዲያ ጋዛን ከ2007 አንስቶ የሚያስተዳድረው ሐማስ ጥቅምት 7 ድንገተኛውን ጥቃት ከሰነዘረ በኋላ ለይሁዳውያን እልቂት ከሆሎኮስት በኋላ አስከፊው ታሪካቸው ሆኖ ተሰንዷል። ሐማስ መጀመሪያ ሮኬቶችን አስወነጨፈ። ከዛም ተዋጊዎቹን ድንበር ጥሰው እንዲገቡ በመጀመሪያው ቀን አድርጓል። በቀጣዩ ቀን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነት ውስጥ ነን በሚል አወጁ። ጥቅምት 9ም ኔታንያሁ ሙሉ ለሙሉ ጋዛን መቆጣጠር የሚል ትዕዛዝ ሰጡ። ጥቅምት 11ም የእስራኤል ፓርላማ አሊያም ክኔሴት ጊዜያዊ የአንድነት መንግስትን እንዲመሰርት ተገዷል።
ገሃድ የወጣው ጸብ አጫሪነታቸው የማይቀር ነው። ነገር ግን እስራኤል ብቻዋን አይደለችም። እኛ በየትኛውም ግንባር በምንም ሁኔታ ውስጥ ከሩቅም ከቅርብም ዜጎቻችንን ለመግደል ለሚሞክርና ሀገራችንን ለሚጎዳ የትኛውም አካል ኃላፊነቱን ይወስዳል። አደገኛውንና ከባዱን ዋጋም ይከፍላል።
He will pay a very heavy price.
ወዲያውኑ መከላከያ ሚኒስትሩ ዮአቭ ገለንተም ውሃ፣ ኤሌክትሪክና ምግብ ወደ ጋዛ አይገባም በሚል የሙጥኝ አሉ። እናም የጋዛውያን ሰቆቃ አህዱ ብሎ የጀመረበት ዕለትም ተደርጎ ይወሰዳል። የጋዛ ሕዝብ ከሰሜናዊ ሰርጡ ክፍል እንዲወጣ ኔታንያሁ አስጠነቀቁ። መከረኛው ጋዛዊ ወደ ደቡብ ተመመ። ሐማስም በ500 ኪሎ ሜትር ዋሻዎቹ አብሮ ተጓዘ። ህዝቡም እስከ ዛሬ ድረስ አንዴ ወደ ሰሜን ሌላ ጊዜ ወደ ራፋ ሲፈልጉ ከሃን ዩኑስ ውጡ እየተባለ ያው እየተተራመሰ 2016 ሊጠናቀቅ ቀናት ቀሩት። የእስራኤል በራሪ ወረቀቶችም ፋታ ሳጥተውት ነበር የጋዛውን ህዝብ። ይህ ሁሉ ትርምስ ባለበት ከባዱ ጥቃት በአልአህሊ ሆስፒታል ጥቅምት 17 ተፈጸመ። ቢያንስ 100 ሰዎች ደግሞ መሞታቸው ተነገረ። የእልቂት አሃዱ ማለት ነው። ይህ ውጥረት ባለበት አጋጣሚ እስራኤል እግረኛ ጦሯን መቼ ታስገባለች የሚለው ዓለምን ሲያስጨንቅ ሰንብቶ የእስራኤል ታንኮች ጥቅምት 27 ጋዛን ጥሰው ገቡ። የዜጎች ሰቆቃና ህልፈት ከ10 ሺህ በተሻገረበት ሰዓት የዓለም አቀፉ የጤና ተቋም WHO ለይስሙላም ቢሆን የአልሽፋ ሆስፒታልን የእስራኤል ኃይሎች ጥሰው ሲገቡ ተበሳጩ አለ። አሜሪካና እስራኤል ሐማስ ሆስፒታሉን ማዘዣው አድርጓል በሚል ከሰውት እንደነበርም ይታወሳል። ህዳር አጋማሽ ላይ ደግሞ የየመን ሁቲዎች ከዚሁ ጦርነት ጋር በተገናኘ የመጀመሪያውን የንግድ መርከብ ጋላክሲ ሊደርን በቀይ ባህር በመጥለፍ አጋርነታቸውን ለሐማስ ማሳየታቸው የዓለምን ፖለቲካ መነጽር ለወጠው። ውጥረቱንም ለመጀመሪያ ጊዜ ዓለም አቀፋዊ ይዘት እንዲኖረው አድርጎታል።
The occupation to attack without response is
ጥቃት ከዚህ በኋላ ያለምን ላይ ዝም ብሎ አይታለፍም። በቃ አልቋል። የሆነ ነገር አድርገዋል። ስለዚህ ዋጋ መክፈል አለባቸው። ኃላፊነት እንዲወስዱ መደረግ አለባቸው። አሜሪካ ለዚህ ኃላፊነት መውሰድ ይኖርባታል። እንዲህ አይነት ጥቃት ያለ ወንጀለኛው አሜሪካ እውቅና ፈጽሞ አይሆንም።
Without the criminal America.
ከዚህ ሁሉ ረፍት የለሽ የእስራኤል ጥቃት በኋላ ህዳር 24 እስራኤልና ሐማስ ለታጋችና እስረኞች ልውውጥ በሚል የአፍታ ተኩስ አቁም አድርገዋል። ሐማስም ከ100 በላይ ታጋቾችን እስራኤልም ከ240 በላይ ፍልስጤማውያንን ለቀቁ። ጋዛውያንና እስራኤላውያንም ለ7 ቀናት እፎይ ያሉ ብቸኛዋ ሰላምን የተቀዳጀች ሳምንትም በ2016 ውስጥ ይችው ሆና ተመዘገበች። የመንግስታቱ ድርጅት ታህሳስ 28 ላይ እስራኤል በዌስት ባንክ በምስራቅ ኢየሩሳሌም እያደረገችው ያለውን ሰብአዊ መብት ረገጣ ለመጀመሪያ ጊዜ ማውገዙን ተከትሎ ዓለም አቀፍ ተቋማት በጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ላይ ጫና ማሳደርም ጀምረዋል። በዚህ መንገድ የተጀመረው ፖለቲካዊ ጫና በራሱ ጊዜ ዓለም አቀፍ ይዘትን እየያዘ መጣ። ጥር 2ም የሐማሱን ከፍተኛ መሪ ሳሌህ አሩሪን በቤሩት ሊባኖስ እስራኤል መግደሏ ሄዝቦላ ከመግለጫ ተሻገረ። ሼክ ሀሰን ነስረላህም ቁጣቸውን አሰሙ። ሁኔታዎች እየተባባሱ ሄደዋል። ጥር 11 ደቡብ አፍሪካ በመንግስታቱ ድርጅት ፍርድ ቤት ICJ እስራኤል በፍልስጤማውያን ላይ የዘር ፍጅት ፈጽማለች የሚል ክሷን ማቅረቧም ይታወሳል። በዓለም አቀፉ የፍትህ ፍርድ ቤት እንደማለት ነው። ዋሽንግተንና ቴልአቪቭ ግን ክሱን ውድቅ አድርገውት ነበር። በተመሳሳይ አሜሪካ መራሹ ኃይል ሁቲ ላይ የተቀናጀ ጥቃት መሰንዘሩ ቀጠናዊ ጦርነቱ የተረጋገጠ እንዲሆን በር ከፍቶ ነበር። አሜሪካም ሁቲዎችን ኢላማ ያደረገ ጥምር ጦር በቀጠናው ማቋቋሟ የሚታወስ ነው። ጥር 15 ኢራን በኢራቅ የእስራኤል የስለላ መንደር ነው ባለችው ስፍራ ላይ ባሊስቲክ ሚሳይል ጥቃት ስትሰነዝር ቴህራን እስራኤል በምላሹ በሶሪያ አምስት የኢራን ወታደራዊ አማካሪዎችን ገላብኛለች በሚል እንዲሁ ከሰሰች።
አንዳንድ ጊዜ የጽዮናውያኑ አስተዳደር ወታደራዊ ጥቃት ለመሰንዘር ያስፈራሩናል። ነገር ግን ራሳቸውን ማን እንደሆኑ ያውቁታል። ራሳቸውን የማያውቁ ከሆነ ማወቅ አለባቸው። ይህን ስህተት የሚሰሩ ከሆነ እስላማዊ ሪፐብሊክ ኢራን ሀይፋንንና ቴልአቪቭን ከምድረ ገጽ ታጠፋቸዋል።
ታዲያ በዮርዳኖስ የአሜሪካ ጦር ሰፈር ላይ በተሰነዘረ ጥቃት ሶስት የአሜሪካ ወታደሮች ተገደሉ፣ ከ40 በላይ ቆሰሉ ከተባለ በኋላ ደግሞ ባይደን ቀጥተኛ ትዕዛዝ ሰጥተው በሶሪያና በኢራቅ በኢራን ይዞታዎች ላይ አደገኛ ድብደባ እንዲፈጸም አድርገዋል። የዓለም አቀፉ ፍርድ ቤት እስራኤል ንጹሐንን መጠበቅ አለባት የሚል ትዕዛዝ ቢሰጥም ሳይሳካ የቀረበት ዓመት ሆኗል። ኔታንያሁም ከ5 ወራት ጦርነት በኋላ ግራ አጋቢውን የድህረ ጦርነት የጋዛ እቅዳቸውን ለማውጣት የተገደዱበት ዓመት ሆኗል። ይህን ሁሉ የቦምብ ናዳ የተሸከመው የጋዛ ህዝብ በአሜሪካና መሰል ሀገራት አየር ላይ ምግብ ይወረወርለት ጀመር። ምግብም አገኛለሁ ያለው ጭምር የተገደለበት አጋጣሚም የዚሁ ዓመት አስከፊ የጦርነት ትዝታ ነው። እስራኤል በሶሪያ የኢራን ቆንስላ ጽሕፈት ቤት ላይ ጥቃት ሰንዝራ ሰባት የአብዮታዊ ዘቡን አባላት የገደለችበት፣ ኢራን በታሪክ በእስራኤል ላይ ታይቶ የማይታወቅ ከ300 በላይ ባለስቲክ ክሩዝና አጥፍቶ ጠፊ ሰው አልባ አውሮፕላን ጥቃት የሰነዘረችበት፣ የሐማሱ መሪ እስማኤል ሀኒዬ በቴህራን የተገደሉበት፣ የዓለም አቀፉ የፍትህ ፍርድ ቤት በርካታ ውሳኔዎችን ያሳለፈበት ግን አንዱንም ያልተገበረበት፣ የመንግስታቱ ድርጅት ጠቅላላ ጉባኤ በጦርነቱ ጉዳይ አብዝቶ የዶለተበት ግን በጸጥታው ምክር ቤት የተላለፉ ውሳኔዎች ጭምር የተጣሱበት፣ ካታር፣ ግብጽና አሜሪካ ለማደራደር ሙከራ ያደረጉበት ዛሬም የቀጠሉበት ዓመት ነው።
ነገሩን ማባባስ የማንም ፍላጎት አይደለም። ይህ ማለት የበለጠ ግጭት፣ የበለጠ ውጥረት፣ ተጨማሪ የደህንነት ስጋት ነው። ይህ አስቸኳይ ነው። ሁሉም አካል ትክክለኛው ምርጫ ተከትሏል። በሰዓታት ውስጥ እና በሚቀጥሉት ቀናት ማለቴ ነው።
ከዚህ ባሻገርም የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን እስራኤል ላይ ከባዱን ስድብ ያወረዱበት ከመሆኑም ባሻገር ጦራችንን ልናዘምትባት እንችላለን ያሉበት ዓመትም ነው። መሐመድ ዳይፍ ህይወታቸውን ያጡበት፣ ኔታንያሁ አሜሪካ ሄደው በኮንግረሱ ፊት የጀግና ንግግር ያደረጉበት፣ ኔታንያሁ ከሀገር ውስጥም ከውጭም ተቃውሞ የበረታባቸው፣ የሄዝቦላህና የእስራኤል ውጥረት ከ2006 በኋላ ከፍተኛ ደረጃ ላይ የደረሰበት ዓመት ሆኗል። ሊገባደድ ቀናት የቀሩት 2016።